አንዳንድ ጊዜ እንደ እብደትም ነው። ምናልባት ሰተቴን ያነበባችሁ ሰዎች የዶክተር አብይን እብደት ልትገነዘቡ የምትችሉ ይመስለኛል። እብደት የነጻነት እብደት ነው። ሰተቴ በዛ ቀውጢ ቀን ምንም ሳይፈራ ይናገር የነበረ ሰው ነው። ያንን ታሪክ ለምን እንደጻፈው አሁን ዞር ብዬ ሳየው ለካ ይሄ ሰውዬ እየተዘጋጀ ነበር ለማበድ፣ እና አብረነው ማበድ አለብን ይሄ እብደት ከሆነ፣ right። እብደት በነገራችን ላይ ድፍረት ማለት ነው፣ መድፈር ነው። ራቁት መሄድ እንዲሁ አይቻልም፣ መድፈር ያስፈልጋል። እና እብዶች ዝም ብሎ ተራ ሰዎች እንዳይመስሏችሁ። ግፍ እንደ መርህ ሲያዝ ዳፋው ብዙ ነው፣ ዳፋ አለው። ሰው አንገቱን ሊደፋ ይችላል፣ ዝም ሊል ይችላል፣ ሊሸሽ ይችላል። ግን ሰው ከነጻነት ጥያቄ ሸሽቶ የትም ሊያመልጥ ስለማይችል ይቆማል። አንድ ቀን ለኃይል፣ ለጉልበት፣ ለጭካኔ የሚጋብዛችሁ አንዳንድ ጊዜ የራሳችሁ ተፈጥሮ አይደለም፣ የሌላው ሰው ተፈጥሮ ነው። እነኚህ ሰዎች ግን ሊፈረድባቸው አይችልም። ምክንያቱም እድል ሰጥተዋል። እድል ሳይሰጡ ቢሆን ኖሮ ለምን እንደዚህ አደረጉ፣ ትንሽ ቢቆዩ ቢታገሱ ምን ነበረበት እንላለን። ኢትዮጵያ 27 ዓመት አይደለም የታገሰችው፣ 45 ምናልባትም ከዛ በላይ ዓመታት ነው የታገስነው። ብዙዎቻችን የታገስነው። እኔም ራሴን እንደ ጀግና ዝም ያልነው። እኛ ዝም ብንላቸው እነሱ ዝም አይሉንም። ከችግር መሸሽ ብዙ ጊዜ መፍትሄ አያመጣም። ቆመን ችግራችንን መጋፈጥ አለብን። ገበሬዎቹ ተነስተዋል። ግን ተነስተውም እድል በመስጠትና በመሸሽ እኒህ ሰውዬ ወደ ሕሊናቸው እንዲመለሱ ነበር የፈለጉት። ወደ ሕሊናቸው ሊመለሱ አልቻሉም። እኔ እንደናንተ ቁጭ ብዬ ለመሳተፍ ነበር የመጣሁት። ጌታቸው ጠርቶ እስኪ ስለ ሐዲስ፣ ስለ ደራሲ ሐዲስ የምትለው ነገር ካለህ ሲለኝ እምቢ ማለት በተፈጥሮዬ ውስጥ ስለሌለ ብቻ ነው እሺ ያልኩት እንጂ ዶክተር ዳኛቸውን ለመተካት ወይም ደግሞ ቅድም ጥበቡ እንዳለው እናንተ ፊት ቆሜ መናገር ኩራት፣ እኔ ፍርሃት ነው የሚሰማኝ፣ እሱ ኩራት ነው የሚሰማኝ ብሏል። የሆነ ሆኖ ባልዘጋጅም በተዝረከረከ መልኩ አስተማሪ ስለሆንኩኝ መምህር የሚለውን ክብር እንኳን የተቀዳጀው አይመስለኝም። ግን በአስተማሪነት፣ በስነ ጽሁፍ አስተማሪነት ለትንሽ ጊዜ ስለቆየሁ ስለ ሐዲስ አንዳንድ ነገሮችን መናገር እችላለሁ። ቅድም መተከል ወረዳ የተባለው ማቻክል ነው፣ ማቻክል ነው። ሁለተኛ ሐዲስ ዓለማየሁ ሌላ የግጥም መጽሐፍ አውጥተዋል። አሁን ደብረ ማርቆስ ዩኒቨርሲቲ አሳትሞታል። መልእክት ለወዳጆቼ እና በጣም ግሩም የግጥም መድብል ነው። እዚህ ውስጥ የመጽሐፍ ነጋዴ ካለ አስመጥቶ ለሕዝቡ ቢያደርስ በዚህ አጋጣሚ መጠየቅ እፈልጋለሁ። ምንድን ነው ላወራ የምችለው? ሐዲስ ዓለማየሁ እንደ ደራሲ ብቻ የሚታዩ ሰው አይደሉም። ራዕይ የነበራቸው ደራሲ ናቸው። ከእሳቸው ጋር ወደረኛ አድርጌ ባወራ ጊዜ የለም እንጂ ስለ በዓሉ ማውራት እፈልጋለሁ። ምክንያቱም ሁለቱ ደራሲያን በዚህ ሀገር የፖለቲካና የአስተዳደር ሕይወት ውስጥ ሰላማዊ መፍትሄ እንዲመጣ ብርቱ ጥረት ያደረጉ፣ ግን ደግሞ መሪዎቻችን ምንም ሳያዳምጧቸው፣ በዚህ አጋጣሚ የኢትዮጵያ ደራሲያን በሙሉ ከንቱ እንደሚለፉ መጠቆም እፈልጋለሁ። ሐዲስ ዓለማየሁ የጻፉት ጽሁፍ በደንብ ቢነበብና ወደ policy makers ውስጥ ግንዛቤ ቢሰጠው ኖሮ ወይም በደንብ ቢጠና ኖሮ ያለፍንበትን ሁሉ ታሪክ አናልፍም ነበረ ብዬ አምናለሁ። በበኩሌ በዓሉ ግርማ ብዙዎቻችሁ ላትወዱ ትችላላችሁ። እኔ ግን የበዓሉ ግርማ ስራ ሲነሳ እንደ ቀይ ኮከብ ጥሪ የሚማርከኝ መጽሐፍ የለም። መጨረሻውን የዛን ጽሁፍ ታሪክ ታስታውሱት እንደሆነ ደርቤ አዜብን አንስቶ ደርቤ የአብዮቱ አዜብ ማናት ሂሩት ደግሞ የኢህአፓ አባል ናቸው እና ሁለቱ ተቃዋሚዎች ናቸው እና ሲጋደሉ ይኖሩ መጨረሻ ላይ ግን በዓሉ assert ሊያደርግ የፈለገው እርቅ ነው የሚያዋጣው። እሷ ተመታ ስትወድቅ አንስቶ አቅፏት ሲጓዝ ከሩቅ ሙሽራ የሚል የሰርግ ዘፈን ይሰማል ነው የሚለው። እርቅ፣ ጋብቻ በዚህ ሀገር ታሪክ ውስጥ የሚጠቅመው ነገር ሁላችንም እቺ አገራችን ናት። ሁላችንም ለእድገቷና ለእሷ ቀና ዓላማ ያለን ከሆነ መጋደል መሟሟት የለብንም። አብረን ተጋብተን በሀሳብ አሁን መደመር የሚባለው ቃል ጥሩ ቃል ነው፣ ይተካዋል። ተባብረን መሄድ እንችላለን ነው። ምን አጋደለን ነው የሚለው በዓሉ ግርማ። ሐዲስም ይህንኑ idea በፍቅር እስከ መቃብር ውስጥ promote ሲያደርጉት ታገኛላችሁ። ፍቅር እስከ መቃብር setting ኡ ጎጃም ነው። ጎጃም የአመፅ ሀገር ነው፣ ግን አመፁ ምን ያህል እንደተሳካ አላውቅም። ኃይለሥላሴ 50 ሳንቲም የጨመሩ ጊዜ 50ዋን ሳንቲም ግብር አንከፍልም ብሎ በአውሮፕላን እስከ መደብደብ ደርሰዋል። እና ገበሬው ያን ጊዜ አንድ ዘፈን አለ፣ አሁን ሰምቼው አላውቅም። አርሶ በሌው እያጉረመረመ ይዟት ከረመ፣ ይዟት የከረመ 50ዋን ሳንቲም ነው። ከዛ አካባቢ ነው የተነሱትና ያንን የአመፅ ባህል በሚገባ ያቀረቡት የፊት አውራሪና የገበሬዎቹ ጦርነት ውስጥ ነው። በዚህ ጉዳይ ላይ አንድ መድረክ ላይ አጠር ያለ የውይይት መነሻ አቅርቤ ነበርና እሱን ለእናንተ ብነግራችሁ ቅርም እንደማይላችሁ ተስፋ አደርጋለሁ። ፍቅር እስከ መቃብር ሲጀምር ከመነሻው አይታችሁ እንደሆነ እንግዲህ ቦጋለ መብራቱ ከወይዘሮ ውድነሽ ጋር ትንሽ መጎባጎብ ሲገጥማቸው ወጣ ይሉና ጋራው ላይ ቁጭ ብለው ቤተ ክርስቲያን ያለውን ሰበካ ይሰማሉና ያ ሰበካ ትንሽ ጥያቄ ውስጥ ሲያስገባቸው ታያላችሁ። ይሄ እንኳን ትንሽ የተጋነነ ነው ይላሉና ሐዲስ doubter ይመስሉኛል። እኔ አሁን ስለ እምነታቸው መናገር አልፈልግም። ግን ከዚህ ይንደረደሩና እግዚአብሔር መፍትሄ አያመጣም የሚሉ ይመስላሉ። ምክንያቱም መጨረሻ ላይ የምናየው ሰዎች በመሀል ገብተው እርቅ ሊፈጥሩ ሲሞክሩ ነው። እና የሰው ልጅ ነው መፍትሄ የሚያመጣው። እግዚአብሔር ለሰው ልጅ ጭንቅላት ሰጥቶታል። ማሰብ ይችላል፣ መነጋገር ይችላል፣ መፍትሄውን ማምጣት ይችላል። ፊታውራሪ እንዴት ተደፈርኩ፣ ግብር አይደለም እኔ መታያ አቅርቡልኝ ነው የሚሉት እና ያልተሰራ ስሪት ነው አቅርቡልኝ የሚሉት። የጦርነቱ መሰረት የሚሆነው ይሄ ነው። አይሆንም ሲሉ ገበሬዎች እሳቸው እዘምታለሁ ሲሉ ነው የምናገኛቸው። እዘምታለሁ ሲሉ እነ ቀኛዝማች አካሉ በመሀል አስታራቂ አለዛቢ ሆነው ይመጣሉ። ፊታውራሪ ሊሰሙ አልቻሉም፣ ሊዳኙ አልቻሉም፣ ሊለዝቡ አልቻሉም። መጨረሻ ላይ ምንድን ነው የሆነው? ይዘምታሉ። ሲዘምቱ ግን ለዘብተኞቹና የአስታራቂነት ሚና ሊጫወቱ ተነስተው የነበሩት እነ ቀኛዝማች አካሉም የዝምድና ነገር ይመጣል። እዚህ መጽሐፍ ውስጥ የምታዩት፣ እዚህ ድራማ ውስጥ፣ እዚህ ተውኔት እንደ ተውኔቱም ሊወጣ ይችላል ይመስለኛል። ይሄ የጦርነቱ ታሪክ ብቻውን ወጥቶ ሊሰራ ይችላል። እዛ ውስጥ የምታዩት አንድ የዘረኝነት ጥያቄ ነው። ፊታውራሪ እኔ የተለየሁ የነጻሁ ከሁሉም የላቅኩ ደሜ ከነጋሲ ዘር የመጣ ነው ብለው ነው የሚደሰኩሩት። አንድ ይሄ የዘር ጥያቄ አለበት። ሁለተኛ የክፍል የመደብ ልዩነትም አለ። እሳቸው የገዢው መደብ እኔ ነኝ፣ የተፈቀደልኝ መጨቆን መበደል እችላለሁ ብለው እንደ መብት የወሰዱ ሰው ናቸው። ከዛ በላይ ደግሞ ድሮ ስለተዋጋሁ በታሪክ ነው የሚኖሩት። እኛም አሁን ብዙዎቻችን በታሪክ ነው፣ በአባቶቻችን ታሪክ ነው ስንኮፈስ የምንኖረው። እኛ ምን contribute እያደረግን እንደሆነ በፍጹም አይገባኝም። አሁን ዶክተር አብይ ያለ እሱ ላይ ተንጠልጥለን ቁጭ ብለናል እና አንድ ነገር ቢፈጠር ትላላችሁ እና ተነስተን ምን እያደረግን ነው? ምንም እያደረግን አይደለም። እንደውም ምናልባት ለአሸናፊው ሄደን ልንወግን እንችላለን። Because እነ ቀኛዝማች አካሉ መጨረሻ ላይ ሰውየው ተነስተው ሲሄዱ ያደረጉት ነገር ከእሳቸው ጋር አብረው መሄድ ነው። ላይገድሉ ላይዋጉ ይችላሉ፣ ግን ቢያንስ ድጋፋቸውን በመንፈግ አልተባበሩም። ለነጻነት ጥያቄው፣ ለገበሬዎቹ ጥያቄ አልተባበሩም፣ አብረው ሄደዋል። የእኛ አገር ባህል እዚህ ላይ ጎልቶ የእርቅ መፍትሄ ምንድን ነው? እኛ የእርቅ mechanism አለን ምናምን ይባላል ብዙ ጊዜ፣ ግን ምን ያህል እናውቀዋለን አላውቅም። ገበሬዎቹ ምንድን ነው ያደረጉት? ከመጀመሪያው ቀበሌ ሸሽተው ይሄዳሉ። ይሄዋ ነው የሚሉት ገዢው። ግፈኛ ሁል ጊዜ ሲሸሹት የተሳካለት፣ ያሸነፈ፣ የተፈራ ነው የሚመስለው። ሁለተኛውን ገበሬ ማህበር ሄደው ሲበዘብዙት አሁንም ገበሬዎች ይሸሹና ወደ መጨረሻው ቀበሌ ነው የሚሄዱት። ፊታውራሪ የልብ ልብ ነው የሚሰማቸው። ግፈኞች በጊዜ ቆመን ካልተጋፈጥናቸው በስተቀር ምንድን ነው የሚያደርጉት? እየተከተሉ እስከ መጨረሻው ድረስ ነው የሚገፉን፣ ሊጥሉን ነው እንዲያስብ። እሳቸው ግን ማሰብ አልቻሉም። ብዙ ገዢዎቻችን ደግሞ እንደዛ ናቸው። በወኔ በድንፋታ የሚጓዙ ናቸው እና ቆመው አስበው ለምንድን ነው ብለው መጠርጠር ሁል ጊዜ የህይወት የእውቀትን ምንጭ፣ ይቅርታ ይደረግልኝና፣ ጥርጣሬ ነው። ዳውት ከሌለን ምንም ነገር መጠየቅ አንችልም። ካልጠየቅን መመርመር አንችልም። ካልመረመርን ልንገነዘብ አንችልም። አንዳንድ ጊዜ ከዚህ ርዕስ ወጣ ያለ ሊሆን ይችላል። አንዳንድ ጊዜ እንደ እብደትም ነው። ምናልባት ሰተቴን ያነበባችሁ ሰዎች የዶክተር አብይን እብደት ልትገነዘቡ የምትችሉ ይመስለኛል። እብደት የነጻነት እብደት ነው። ሰተቴ በዛ ቀውጢ ቀን ምንም ሳይፈራ ይናገር የነበረ ሰው ነው። ያንን ታሪክ ለምን እንደጻፈው አሁን ዞር ብዬ ሳየው፣ ለካ ይሄ ሰውዬ እየተዘጋጀ ነበር ለማበድ እና አብረነው ማበድ አለብን ይሄ እብደት ከሆነ፣ right። እብደት በነገራችን ላይ ድፍረት ማለቴ ነው፣ መድፈር ነው። ራቁት መሄድ እንዲሁ አይቻልም፣ መድፈር ያስፈልጋል። እና እብዶች ዝም ብሎ ተራ ሰዎች እንዳይመስሏችሁ። ዞሮ ዞሮ ወደ እንትኔ ልመለስና ፊታውራሪ በድል መንፈስ ሰከሩ። ሰከሩና የመጨረሻው ገበሬ ማህበር ሄዱ። ማብቂያውን ታውቁታላችሁ። ግፍ እንደ መርህ ሲያዝ ዳፋው ብዙ ነው። ዳፋ አለው። ሰው አንገቱን ሊደፋ ይችላል፣ ዝም ሊል ይችላል፣ ሊሸሽ ይችላል። ግን ሰው ከነጻነት ጥያቄ ሸሽቶ የትም ሊያመልጥ ስለማይችል ይቆማል። አንድ ቀን መጨረሻ ላይ የሆነው ነገር አበጀ በለው እጃቸው ልቀቀኝ ጋሽ ደቤ ተደግፈህ ስትወጣ አይቻለሁ። ይሄ ማለት እስከ መጨረሻ ድረስ እጅ አልሰጥም። ተይዘዋል። እንደ ካቴና በብረት እጅ ነው የያዛቸው። ሊነቃነቁ ፈጽሞ አይችሉም። ይዟቸዋል። ሊሰብራቸውም ይችላል ከፈለገ። በዚህ መልክ መተዋወቅ አልፈልግ ነበር። እርስዎ እንዳለመታደል ሆኖ ለዚህ በቅተናል። ለኃይል፣ ለጉልበት፣ ለጭካኔ የሚጋብዛችሁ አንዳንድ ጊዜ የራሳችሁ ተፈጥሮ አይደለም፣ የሌላው ሰው ተፈጥሮ ነው። እነኚህ ሰዎች ግን ሊፈረድባቸው አይችልም። ምክንያቱም እድል ሰጥተዋል። እድል ሳይሰጡ ቢሆን ኖሮ ለምን እንደዚህ አደረጉ? ትንሽ ቢቆዩ ቢታገሱ ምን ነበረበት እንላለን። ኢትዮጵያ 27 ዓመት አይደለም የታገሰችው፣ 45 ምናልባትም ከዛ በላይ ዓመታት ነው የታገስነው። ብዙዎቻችን የታገስነው። እኔም ራሴን እንደ ጀግና ዝም ያልነው። እኛ ዝም ብንላቸው እነሱ ዝም አይሉንም። ከችግር መሸሽ ብዙ ጊዜ መፍትሄ አያመጣም። ቆመን ችግራችንን መጋፈጥ አለብን። ገበሬዎቹ ተነስተዋል። ግን ተነስተውም እድል በመስጠትና በመሸሽ እኒህ ሰውዬ ወደ ሕሊናቸው እንዲመለሱ ነበር የፈለጉት። ወደ ሕሊናቸው ሊመለሱ አልቻሉም። ሐዲስ በዚህ ተውኔት ውስጥ፣ እንደ ተውኔት ብንቆጥረው፣ በዚህ ድራማ ውስጥ ሊያስተላልፉ የፈለጉት መልእክት ካለ እኔ እንደሚገባኝ መሪዎቻችን ይህንን እንዲያዩ፣ እንዲያስተውሉ፣ ሕዝብ አንገቱን ቢደፋና ዝም ቢልም ቢሸሽም መጨረሻ ላይ አሸናፊ የመሆኑን ባህል ለማሳየት ሞክረው ነበረ። ግን ድርሰት ምን ያህል ሚና አለው? የደራሲያን ድምፅ ምን ያህል ይሰማል? እዚች ሀገር አሁንም ምን ያህል ይሰማል? ምን ያህል ይደመጣሉ? አንዳንድ ጊዜ እኔ አዝናለሁ። መጥተው መዓት ግጥም አንብበው ፍልስፍናችን የሚወጣው ከዚህ ነው። የዳንኤል ክብረትን ተረቶችንም እየሰማችሁ analysis ኡንም የምትመለከቱ ሰዎች ካላችሁ ከዛ ነው የሚመጣው። የአንድ ህዝብ ፍልስፍና፣ አመለካከትና እምነት frame ሊደረግ የሚችለው በድርሰቱ፣ ከድርሰቱ ውስጥ ነው፣ ከስነ ጽሁፍ ውስጥ ነው የሚወጣው። ምን ያህላችንን የምናነበው? ሌላ ሌላ ሀገር በነገራችን ላይ ፕሮፌሰሮች ራሳቸው ሄደው ንባብ እንደገና ይማራሉ። Because ያለው እውቀት ያለው ስነ ጽሁፍ ውስጥ ነው እንላለን። ግን ምን ያህል አንብበን ነው? መሪዎቻችን አንብበው፣ ግድ የለም ማንበቡ ይቅር፣ መካሪዎቻቸው የሚነግሯቸውን አዳምጠው በዛ ላይ የመፍትሄ እርምጃ ወይ የ policy designing ውስጥ መግባት ካልቻሉ አሁንስ ይሄ ሀገር ተስፋ አለው ወይ የሚል ጥያቄ ልንጠይቅ እንችላለን። ፍቅር እስከ መቃብር የተጻፈበትን ዘመን አይታችሁ አሁን የደረስንበትን ጊዜ ስታዩ ምናልባት ከአሁን በኋላ ተስፋ አለን፣ ሁላችንም ተስፋ እናደርጋለን። ግን በዚህ ተስፋ ውስጥ አብረን ተሳትፎ ማድረግ ካልቻል፣ ልክ እንደ ገበሬዎቹ ተባብረን መቆም ካልቻል፣ አንድ መሪ ሲያገኝ አንድ ህዝብ መደሰት አለበት። ብዙ ጊዜ ብዙ ህዝብ የሚወደው መሪ አግኝቶ አያውቅም። መሪ ሊኖረው ይችላል። መወደድ ሌላ ነገር ነው። እኔ ሁል ጊዜ በጣም ሳዝን የኖርኩት አሁን እነ ፕሬዚዳንት ኢሳያስም እና አቶ መለስም ወደዚህ ሲመጡ አንድ ጊዜ የሆነ movement ም ነበረ። ፕሬዚዳንት ኢሳያስ ይሄን ሀገር እየገዙት ምናለ አንድነቱን ጠብቀው ቢኖሩ የሚል ጥያቄ ላይ ሁሉ ተደርሶ ነበር። ግን ያን ጊዜ የስካሩ መንፈስ በጣም ቅድም ጌትነት ካለን በላይ ሄዶ ስለነበረ ማንም ማንን ሊያዳምጥ አልቻለም። ይሄ አሁን ሁላችንም እዚህ የምትሰበሰቡ ሰዎች አሁን እነ ጌታቸውን እንኳን ለአንደኛ ዓመት አደረሳችሁ፣ እንኳን አደረሰን ነው ማለት ያለብን። እነሱ አዘጋጅተው እኛን እዚህ ሰብስበው እንድናዳምጥ፣ እንድንሰማ፣ እንድንወያይ ሊያደርጉን ስለቻሉ እንኳን አደረሰን እንላለን። እኔ እንደዛ ይሰማኛል። So ይሄ የምንወያይበት ሁልጊዜ ስነ ጽሁፎችን እየወሰድን የምንነጋገርበት መድረክ መሆን አለበት። ይሄ ድምፅ፣ ይሄ ጩኸት መሰማት መቻል አለበት እና መጨረሻ ላይ ፊት አውራሪ ይያዛሉ። ይያዙና እንግዲህ ያ ሁሉ የተዘረፈ ንብረት ልብ አድርጎ አሁንም የሆነውን ልታወዳድሩት ትችላላችሁ። የንጽጽር ጥናትን ማካሄድ በጣም ቀላል ነው። Right? ሲዘርፉት ሲገርፉት የነበረው ህዝብ ፊት አውራሪ ሙልጫቸውን ወጥተው አሁን በፍርድ ቤት፣ አሁንም በፍርድ ቤት ነው እየተካሄደ ያለው። እና ደራሲዎቻችን ራዕይ ያላቸው ደራሲዎች አሉን። ደግሜ ደጋግሜ የምነግራችሁ በዓሉንና ሐዲስን ሰባት ጊዜ 10 ጊዜ ማንበብ መቻል አለብን። ሁል ጊዜ ባነበብነው መጠን፣ ሁል ጊዜ ባነበብናቸው መጠን አዳዲስ ሀሳቦች እያየን ነው የምንሄደው። እኔ አሁንም ቅድም ስጀምር እንዳልኩት እምቢ ብል ኖሮ ይሻለኝ ነበረ። በዚሁ ላሳጥርና ይቅርታ አድርጉልኝ ብዬ ልውረድ።